በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ማህደረ ተዋህዶ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በተዋህዶ እምነታችን ስር ተጽፈው ተደጉሰው ለሁላችንም ሕይወት ትምህርት የሆኑን ዘንድ ከተሰጡን ምንጮች እየጠቀስን የምንከታተለው የዩቱብ መንፈሳዊ አገልግሎታችን ነው። እግዚአብሔር አምላካችን በቸርነቱና በምሕረቱ እንግዲህ ለዛሬም የሚያስተምረንን ቀጣይ ክፍል በመከታተል አምላካችንን እንደ ቸርነቱ በልባችን እንዲያሳድርልን እየተማጸን ነው እናደምጣለን። የዛሬው መልእክታችንም በክፍል 7 የምንከታተለው ከትዳር ከጓደኝነት ጋር ጋብቻ በአጠቃላይ እግዚአብሔር አምላካችን ሊሰጠን ካሰበው እኛም ምናልባት በአእምሯችን የማገባው ማን ነው፣ የማገባው ሰው ደግሞ እሱን አውቄው ተረድቼው ወይም ተረድቻት በምን መልኩ ነው እግዚአብሔር አምላኬ እሱ ለዚያ ክብር የሚያበቃኝ እያልን የእሱን ፈቃድ እየጠየቅን የአባቶቻችንን ምክር እየወሰድን አምላካችን በቸርነቱ ለዚያ ክብር እንዲያበቃን ደጅ የምንጠናበትም ስለሆነ በትዳርም ደግሞ ስንኖር ደግሞ በዛ መልኩ ሕይወታችን ምን መምሰል እንዳለበትም እያየን ስለሆነ ይሄ ነገር ደግሞ እንዲሁ በቀላል እንዳንተወው ከጀመርነው አይቀር ከተለያዩ ምንጮች እየጠቀስን በብዙ መልኩ መማማር ስለሚገባን ለዛሬም በተለይ በተለይ ትንሽ ወደኋላ መለስ ብለን ከመጠናናት ጋር በተያያዘ በመላከ ሰላም ቀሲስ ደጀኔ ሽፈራው በአንድ ወቅት በሳቸው ብሎግ ላይ የተቀመጠውን ለዛሬ በእውነት ለሁላችንም ትምህርት የሆነን ዘንድ ይዘን ተመልሰናል። ስለ መጠናናት ነው። በተለይም ጊዜ መስጠት እንደሚያስፈልገን፣ ሰውን የምናጠናው ድካም የሌለበት ፍጹም የሆነ ሰው ለማግኘት እንዳልሆነ፣ ለምን ሁላችንም ፍጹማን ስላልሆን ድካም ስላለብንና ያንን ድካም እንዴት ነው ማሸነፍ የምንችለው የሚለውን የሚያጠይቅ ትምህርት ነው። ከዚያም ወደ ግልጽነት ደግሞ እንዲሁ ይወስደናል። ከመተጫጨት ጋርም የምንነጋገርበት ጉዳይ ይኖራል። ለሁሉም አምላካችን ጊዜውን ሰጥቶን በሕይወታችን እንድንሰማው እንድንኖርበትም የሚያስፈልገውን ይህንን ትምህርት በእያንዳንዳችን ልቦና ጽላት እንዲጽፍልን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይህችን ቀን ለማየት ያበቃን ይህንም ቃል እንድንሰማ አምላካችን ጊዜውን የሰጠን ክብርና ምስጋና ለሱ ለመድኃኔዓለም ይሁን። ጋብቻው ከመመስረቱ በፊት ወደ ትዳር ሕይወት ገብተን ደግሞ ኑሯችንን ከመምራታችን በፊት እጅግ እጅግ በጣም ትኩረት ልንሰጠው የሚገባው ቀድሞ የምናደርገው የመጠናናት ጉዳይ ነው። እርስ በራሳችን እንደ እግዚአብሔር ፈቃድ የባህሪ መጠናናት፣ እርስ በራሳችን ድካማችን የምንናበብበት ስለሆነ ይህንን አውቆ ጠንቅቆ መግባት ወደፊት ለምንመሰርተውና አምላካችን በቸርነቱ ለሚያኖረን ለሚሰጠን ሕይወት መሰረታዊ ጉዳዮች ናቸውና ይህንን አትኩረት ሰጥተን መነጋገር ስለሚገባን ነው አሁንም ትንሽ መለስ ብለን ለማየት የወደድነው። ስለዚህ ለዛሬ ከመጠናናት ጋር ድካሞች አሉና እነዚያን እንዴት አድርገን ማሸነፍ እንደምንችልና በዛም እንዴት አድርገን እንደምናልፍ የሚያጠይቀውን ትምህርት ነው እንግዲህ የምንከታተለው። መጠናናት ምንም እንኳን የሰው ልጅ ተጠንቶ የማያልቅ ሳይንስ ቢሆንም ወደ ትዳር ዓለም ከመግባት በፊት እንደ ሰው በሰው አቅም መጠናናት እንደሚያስፈልግ ለማንም ግልጽ ነው። ይኸውም በሰከነ ልቦና በተረጋጋ መንፈስ ሊሆን ይገባል። በትውውቅ ሰሞን የተሸፈነ ብዙ ነገር በሂደት ቀስ እያለ ብቅ ማለቱ ስለማይቀር ጊዜ መስጠት ያስፈልጋል። ሰውን የምናጠናው ድካም የሌለበት ፍጹም የሆነ ሰው ለማግኘት አይደለም። ምክንያቱም እኛም ፍጹም አይደለንምና ነው። አንድም በዓለመ ሥጋ ፍጹም ሰው አይገኝምና ነው። በመሆኑም በእኛ ዘንድ ድካም እንዳለ ሁሉ በሌላም በኩል ድካም ሊኖር ስለሚችል አምነን ሕሊናችንን ልናዘጋጀው ይገባል። ከዚህ በኋላ ድካሙን በአራት ደረጃ ከፍለን ልናየው እንችላለን። አንደኛ በቶሎ የሚወገድ ድካም፣ ሁለተኛ በሂደት የሚወገድ ድካም፣ ሶስተኛ ልንሸከመው የሚገባን ድካም፣ አራተኛ የማይወገድ ድካም ብለን ነው። የመጀመሪያው በቶሎ የሚወገድ ድካም ነው። የሰው ልጅ በትምህርት በምክርና በተግሳጽ ከጥፋቱ ሊመለስ ከድካሙም ሊበረታ ይችላል። ስለሆነም ያሉትን ደካማ ጎኖች ዘርዝሮ በማውጣት እርስ በርስ መነጋገር፣ መማማር ያስፈልጋል። ከአቅም በላይ የሆነውን ደግሞ ወደ ካህኑ በማምጣት ማስመከር ይገባል። እንዲህ አይነቱ ድካም ከእውቀት ማነስ፣ ከመካሪ ማጣት፣ አርአያ የሚሆን ሰው ካለማግኘት በመሆኑ በቶሎ ይወገዳል። ጠቢቡ ሰለሞን ምክር በሰው ልቦና እንደ ጥልቅ ውሃ ነው፣ አይምሮ ያለው ሰው ግን ይቀዳዋል እንዳለ አይምሮ ያላቸው የሚያስተውሉ ሰዎች ይስተካከሉበታል። ምሳሌ 20 ቁጥር 5 ተግሳጽን የሚወድ እውቀትን ይወዳል እንዲል በሁሉ ይገሰጻሉ። ምሳሌ 12 ቁጥር 1 የተማረ ልጅ ብልህ ይሆናል እንዲል ልባሞች አስተዋዮች እየሆኑ ይሄዳሉ።
ምሳሌ 10 ቁጥር 5። ይህም ከምድራዊ ሀብት የሚበልጥ ሀብት ነው። ምክንያቱም ከብር ይልቅ ትምህርትን ከተፈተነ ወርቅም ይልቅ እውቀትን ተቀበሉ ይላልና በዚሁ ምሳሌ 8። ትምህርትና ተግሳጽም የሕይወት መንገድ ነውና የሚልም አለ ምሳሌ ምዕራፍ 6። ስለዚህ በቶሎ የሚወገድ ነውና ይሄንን በአንድ መልኩ የምናየው ነው። ሁለተኛው በሂደት የሚወገድ ድካም ነው። በሰው ልጅ ሕይወት በአንድ ጀንበር ወይም በአጭር ጊዜ የማይወገድ የስጋ ድካም አለ። አብሮ የኖረ ጠባይ እጅግ አስቸጋሪ ስለሆነ በሂደት የሚወገድበትን መንገድ በመፈለግ በትዕግስት መጓዝን ይጠይቃል። የየዕለቱን ለውጥም መከታተል ያስፈልጋል። ዋናው ነገር ችግሩን አምኖ መቀበል ነው። እኛም በምክርና በትምህርት ድካማችንን ለማስወገድ ሕይወታችንን ለመለወጥ የሚታገሉትን ልናግዛቸው ያስፈልጋል። ይህ ጉዳይ ጾምና ጸሎትንም ይጠይቃል። መካሪው ክፍል ፈጣሪ ሆይ ይህን ሰው እርዳው እያለ፣ ድካም ያለበትም ደግሞ ሰው ፈጣሪ ሆይ እርዳኝ እያለ ሊጾሙ ሊጸልዩ ይገባል። ጌታ በወንጌል እንደተናገረ ካልጾሙና ካልጸለዩ በስተቀር የማይለቅ ክፉ መንፈስ፣ ክፉ ጠባይ አለና ማቴዎስ ምዕራፍ 17 ቁጥር 21። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ሳይዳ በደረሰ ጊዜ አንድ ማየት የተሳነው ሰው ወደ እርሱ አመጡ። እንዲዳስሰውም ለመኑት። ጌታም ያን ሰው እጁን ይዞ ከመንደር ካወጣው በኋላ በዓይኑ ላይ እንትፍ ብሎ ዳሰሰውና ምን ታያለህ አለው። ያም ሰው በአንድ ጊዜ መዳሰስ አጥርቶ ማየት ባለመቻሉ ሰዎችን እንደ ዛፎች ወዲያና ወዲህ ሲመላለሱ አያለሁ አለ። ጌታም ዳግመኛ ዳሰሰውና አጥርቶ እንዲያይ ፈጽሞም እንዲድን አደረገው። ዓይኖቹ ብሩህ ሆነውለት ሁሉንም ለመመልከት ችሏል። ልክ እንደዚህ በእደ ምክር ደግሞ ደጋግሞ መዳሰስ የሚገባው ሕይወት አለ። በሂደትም እየጠራ እየተስተካከለ ይሄዳል። ሶስተኛው ልንሸከመው የሚገባን ድካም ነው። ከትዳር ዓላማዎች አንዱ መረዳዳት ስለሆነ በማናቸውም ሰዎች ዘንድ የማይጠፉ ድካሞች ይኖራሉ። መልካቸውና ባህሪያቸው ይለያይ እንጂ በስጋ ለባሽ ሁሉ ላይ የሚንጸባረቁ ናቸው። ከታገሷቸውም ለክፋት የማይሰጡ ናቸው። ሐዋርያው ቅዱስ ጳውሎስ እኛም ኃይለኞች ወይም ብርቱዎች የሆን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናጸናው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኝምና እንዳለው ሆነን ልንገኝ ይገባል። ሮሜ ምዕራፍ 15። በተሰሎንቄ መልእክቱም ለደካሞች ትጉላቸው ብሏል። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14። ክርስትና ማለት ክርስቶስን መምሰል ነውና እርሱ ደዌያችንን እንደተቀበለ ሕማማችንንም እንደተሸከመ መርሳት አይገባንም። ኢሳይያስ 53። ምንም ነገር ቢደርስብን እርሱ ከተገረፋቸው 6666 ግርፋቶች መካከል ከአንዲቷም ስለማይመጣጠን ያን ማሰብ ነው። አቅለው ካዩት ሁሉ ነገር ቀላል ነው። ካከበዱትም ሁሉ ነገር ከባድ ነው። የአብዛኞቻችን ችግር ቁንጫ የምታህለውን ችግር ዝሆን አሳክሎ የማየት ችግር ነው። ብዙ ሰው ከተለያየ በኋላ ጸጸት ውስጥ የሚገባው ለዚህ ነው። ለያዥ ለገራዥ እንዳላስቸገረ ሁሉ ምን ሆኜ ነው ማለት ይጀምራል። ሐዋርያው ቅዱስ ጳውሎስ የራስ ምታቱንና የጎን ውጋቱን ተሸክሞ ሲኖር የእግዚአብሔር ጸጋ በዛለት እንጂ አልጎደለበትም። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7። ጢሞቴዎስም የሆድ ሕመሙን ተሸክሞ ኖሯል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23። ስለዚህ የምንሸከመው ድካም ሕመም ሊኖረው ይችላል። ቢሆንም ዋጋ አለው፣ ጸጋን ያበዛል። በሌላ በኩል ደግሞ እኛ የሌላውን ድካም ስንሸከም ሌላውም የእኛን ድካም እንደተሸከመልን ልንረሳ አይገባንም። አራተኛውና የመጨረሻው ድካም በድካም የምናየው የማይወገድ ድካም ነው። ብዙ ሰዎች ምንም ቢያደርጉልን ልናስወግደው የማንችለው ድካም አለ፣ ወይም ምንም ቢያደርጉን ልናስወግደው የማንችለው ድካም አለ። እንዳንሸከመው እንዳይሸከሙልን ከአቅም በላይ ሆኗል ወይም ይሆናል። ለከፋም አሳልፎ የሚሰጥ ነው። ከሁሉ በላይ የሚያስቸግረው ምን ቢመክሩን ቢያስተምሩና ቢገስጹን ድካማችንን አምነን ስለማንቀበል በሕይወታችን አለመለወጣችን ነው። ድካማችን ችግር ውስጥ ከቶን ብናይም ዓይናችንን ጨፍነን ጆሮአችንን ደፍነን ልባችንን ዘግተን የኔ ድካም ያመጣው አይደለም እንላለን። በቃል ምክርም በመከራም አንማርም። ይህ ታላቅ ስንፍና ነው። ጠቢቡ ሰለሞን ሰነፍን በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከእርሱ አይርቅም ብሏል። ምሳሌ 27 ቁጥር 22። እንዲህ አይነቱን ድካም መሸከም ሰማዕትነትን ይጠይቃል። ስለሆነም በጊዜያዊ ፍቅር ታውረን ችግር ውስጥ ከመግባታችን በፊት አቅማችንን ማመዛዘን ይኖርብናል።
ሁል ጊዜ የሚፈራ ሰው ምስጉን ነው፣ ልቡን የሚያጸና ግን በከፋ ላይ ይወድቃል ወይም በክፉ ላይ ይወድቃል የተባለውን የሕይወት መመሪያ ማድረግ ይገባል። ምሳሌ 28 ቁጥር 14። ብቃቱ ስለሌለን መፍራታችን ተገቢ ነው። በግብዝነት ገብተንበት ኋላ ከመማረር አልችለውም አልወጣውም ማለት ልባምነት ነው። የሚችለኝ የምትችለኝ አገኝ ይሆን ማለትም አስተዋይነት ነው። እንዲህም ማለታችን ላይችል አይሰጥም፣ ሳይደግስ አይጣላም አይነት ሰዎች ፈጽሞ የሉም ማለታችን አይደለም። እነዚህም ሐዋርያው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለው አይነት ሰዎች ናቸው። ፊልጵስዩስ ምዕራፍ 4 ቁጥር 13። በመጠናናት ጊዜ ወደ ውጭ ብቻ ሳይሆን ወደ ውስጥም የሚመለከት ዓይን ያስፈልጋል። ይህን ሊወገድ የሚገባውን ነገር ግን ሊወገድ የማይችለውን ድካም ልንሸከም እችላለሁ ወይም ልሸከመው እችላለሁ ማለት ብቻ ሳይሆን እርሷስ የኔን ድካም ልትሸከመው ትችላለች ወይ ማለት ይኖርብናል። በአፍላ ፍቅር ዘው ከማለታችን በፊት እግዚአብሔር በሰጠን አእምሮ አርቀን ማሰብ አለብን። ምክንያቱም በእፍፍ ሰሞን በጣም ከፍ ያለው የፍቅር ሙቀት ወደ ቦታው ሲመለስ ዓይን መገለጥ፣ አእምሮ መከፈት ይጀምራል። መጨረሻው በጸጸት እሳት መቃጠል፣ በጸጸት አለንጋ መገረፍ ይሆናል። ከችግሩም ይልቅ ጸጸቱ ይጎዳል። አብዛኛውን ጊዜ ደጋው በረሃ፣ በረሃውም ደጋ ላይ ሳይሆን ወይም ላይሆን ልባችን እያወቀ ሊለወጥ ይችላል፣ ልትለወጥ ትችላለች በሚል ተስፋ በግብዝነት እንገባበታለን። በኋላም በጭንጫ መሬት ላይ እንደወደቀ ዘር እንሆናለን። ሌላውም ብዙ መሬት ወይም አፈር በሌለበት በጭንጫ ወይም በድንጋያማ መሬት ላይ ወደቀ። ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ ብሎ በወንጌል እንደተነገረ ማቴዎስ ምዕራፍ 13 ቁጥር 5። ጭንጫ የተባለው የኛ ሕይወት ነው። ሕይወታችን ለጊዜው የትዳርን ዘር ያበቅል ይሆናል፣ ነገር ግን ፈጥኖ መጠውለጉ አይቀርም። እንግዲህ ወደ ትዳር ዓለም ከመግባታችን በፊት ልንሰራው የሚገባንን የክፍልም ሆነ የቤት ስራ በትክክል መስራት አለብን። እንዲህም ስል 100% እናገኛለን ማለት አይደለም። ብዙ ስህተት፣ ብዙ አረም እንዳይኖረው አድርገን እንስራ ማለት ነው። የደጋውን አጥንት የሚሰብር ቅዝቃዜም ሆነ እንደ ቅቤ የሚያቀልጠውን የበረሃ ሙቀት ለመከላከልም ለመታገስም ወስነን መግባት አለብን። እዚህ እኛ የምንኖርበት አገር ማለትም በውጭው ዓለም ነው እንግዲህ ማለታቸው ነው። ክረምቱም በጋውም ከባድ ነው። በክረምት ምድሩ ሁሉ በበረዶ ስለሚከደን መኖሪያውም መጓጓዣውም ሰው ሰራሽ ማሞቂያ አለው። ልብሱም ወፈርፈር ያለና ሙቀት የሚሰጥ ነው። በጋውም ጨርቅ አስጥል ነው። በመሆኑም ቤቱም መጓጓዣውም ማቀዝቀዣ አየር አለው። ይሁን እንጂ እንደ ተፈጥሮ አይሆንም። ሙቀቱም አየሩም ጤና የማይሰጠውም ሰው አለ። ስለዚህ የመረጥነው ሰው ጠባይ በጣም ሲቀዘቅዝ የምናሞቅበት፣ በጣም ሲግልም የምናበርድበት ልቦና ስጠኝ ማለት ያስፈልጋል። ምክንያቱም ችግሩን የምንታገስበት ልቦና፣ ድካሙን የምንሸከምበት ትከሻ ማግኘቱ በራሱ ችግሩ የተወገደ ድካሙም የቀለለ ያህል ነው። ብቻ ጥናታችን ራሳችንን በፍጹማን ወንበር ላይ አስቀምጠን እንዳይሆን አደራ። በመጨረሻም ለማስገንዘብ የምፈልገው ነገር ቢኖር የማይወገድ ድካም ማለቴ እንደ ሰው የማይወገደውን እንጂ እንደ እግዚአብሔሩ አይደለም። ምክንያቱም ለእግዚአብሔር የሚሳነው ነገር የለምና በሉቃስ ምዕራፍ 1 ቁጥር 37 እንደተገለጸ። ከዚህ በመቀጠል ደግሞ የምናየው በመጠናናት ጊዜ እጅግ አስፈላጊ ስለሆነው ግልጽነት ነው። ወደ ግልጽነት እንሂድ። በመጠናናት ጊዜ ከሁሉ በላይ የሚያስፈልገው ግልጽነት ነው። ስለሆነም ነገ ትዳርን ከሚያፈርስ ችግር ውስጥ ከመውደቅ ዛሬ በግልጽነት መቀራረቡ ይበጃል። የአብዛኛው ሰው መቀራረብ ግን የድብብቆሽ ነው። ሁሉም ማንነቱን ይደብቃል። ይህም ልተወኝ ትችላለች፣ ሊተወኝ ይችላል ከሚል ስጋት ነው። ወይም ይህን ነገር ባንገፋበትና ብናቋርጠው ስሜን ታጠፋዋለች፣ ስሜን ያጠፋዋል ከሚል ፍራቻ ነው። ወይም ግብዝነት ሊሆን ይችላል። ይህም በሰው ሁሉ ፊት እንደ ጻድቃን ለመታየት የሚደረግ ጥረት ነው። ጌታ በወንጌል በውጫቸው አምረው የሚታዩ በውስጣቸው ግን የሙታን አጥንትንና ርኩሰትን ሁሉ የተመሉ የተለሰኑ መቃብሮችን የምትመስሉ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። እንዲሁም እናንተም በውጭ ለሰው ጻድቃን ትመስላላችሁ፣ በውስጣችሁ ግን አመፅንና ግብዝነትን ቅሚያንም የተሞላችሁ ናችሁ በማለት ፈሪሳውያንን የወቀሳቸው ለዚህ ነው። ማቴዎስ 23። ብዙ ሰዎች በመንፈሳዊነት ካባ ስለምንሸፈን ብዙ ሰዎች ይታለላሉ።
በስብከተ ወንጌል ጉባኤ፣ በሰንበት ትምህርት ቤት፣ በገዳማት ጉዞ፣ በማህበራት አገልግሎት ሲያዩን ፍጹማን እንመስላቸዋለን። የሚያዩን ስንጾም፣ ስንጸልይ፣ ስናስቀድስ፣ ሱባኤ ስንገባ ነው። የተገባበዝነውን ሻይ ቡና የምንቀምሰው አቡነ ዘበሰማያት ደግመን ሳይሆን የዕለት ውዳሴ ማርያም ወይም የዕለት ዳዊት ደግመን ነው። ነጠላ ከትከሻችን አይወርድም። የሚለበሰው ቀሚስ የእግርን ጥፍር እንኳ የሚሸፍን ነው። በነገር ሁሉ ዋሻ የዘጋ ፍጹም ባህታዊ እንመስላለን። ከሰርግ በኋላ ግን ውስጣዊ ማንነታችን አግጦ ይወጣል። እንኳን በየዕለቱ ኪዳን ልናደርስ በሰንበት እንኳ ማስቀደስ ያቅተናል። የተገዛውን መዝገበ ጸሎት እንዳያቃዠን ለትራስ ብቻ ይሆናል። በመንፈስ ተጀምሮ በስጋ ይደመደማል። ይህን በተመለከተ ሐዋርያው ቅዱስ ጳውሎስ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህም ብቻ ከእናንተ እንድማር እወዳለሁ። እንዲህን የማታስተውሉ ናችሁን? በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ ብሏል። ገላትያ ምዕራፍ 3። ስለዚህ ከመንፈሳዊ ሕይወታችንም አንጻር ያለብንን ድካም ለመሸፋፈን ከመታገል በግልጽ ተነጋግሮ ድካሙን ለማስወገድ መታገል ይሻላል። ማንም ሰው ቢሆን ለትዳር ጓደኝነት ስለመረጠው ሰው የማያውቀው ነገር መኖር የለበትም። ምክንያቱም ሰው መኖር ያለበት ከማያውቀው ሰው ጋር ሳይሆን ከሚያውቀው ጋር ነውና። ምናልባት የታሰበው ሳይሳካ ቀርቶ መለያየት ቢመጣ አንዱ የአንዱን ስም ለማጥፋት ከመጣደፍ በመካከላቸው ያለውን ምስጢር መጠበቅ ክርስቲያናዊ ግዴታ መሆኑን ለአፍታም መዘንጋት አያስፈልግም። አለበለዚያ በዚህ ጉዳይ አንዴ የቆሰለ ሰው ዕድሜ ልኩን ድብቅ ይሆናል። ድብቅነቱም ራሱንም ሌላውንም ይጎዳል። ግልጽነት የሚጎዳበት ጊዜም አለ። ምክንያቱም አንዳንድ ሰው ቀረብ ብሎ ሰውን ካጠና በኋላ ስራውን እንደጨረሰ ሰላይ እልም ድርግም ይላል። የሚጎዳው እልም ድርግም ማለቱ አይደለም። ነገር ግን የሰማውን አንዱን 10 አስሩን 100 አድርጎ ስለሚያወራ አይምሮን ይጎዳል። የእኛም ሰው በአይኑ ከሚያየው እውነት ይልቅ በጆሮ የሰማውን ውሸት ስለሚያምን የሰው ስም ያጠፋል ወይም ይጠፋል። ስለዚህ ግልጽነት ትርጉም በማይሰጠው ዓለም በተወሰነ ደረጃም ቁጥብ መሆን ያስፈልጋል። ይህም እስከ መጨረሻው አይደለም። ወደ እርግጠኝነቱ ስናዘነብል ከቁጥብነቱ ወደ ግልጽነቱ መሄድ ያስፈልጋል። ለዛሬ የምናየው ቀጣዩ መልእክታችን የመጨረሻው መተጫጨትን በተመለከተ ነው። መተጫጨት የመጠናናት መጨረሻ ነው። አንድ ሰው አጨ ማለት ለማግባት ወሰነ፣ መረጠ ማለት ነው። ማጨት ሴትን ልጅ መመኘት፣ መፈለግ፣ መሻት፣ ለሚስትነት ስጡኝ ማለት ነው። ልጃገረድ 10 ያጭሽ አንድ ያገባሽ እንዲል እሺ ካሰኙ በኋላ የጋብቻውን ውል ማሰር፣ ማቆም፣ ቃል ኪዳን መገባባት፣ መፈጣጠም ማለት ነው። የእጮኝነት ዘመን የዝግጅት ጊዜ ነው። ጎጆ ለመውጣት፣ ራስን ለመቻል፣ አዲስ ሕይወት ለመጀመር የሽግግር ወቅት ነው። በመጠናናት ጊዜ የሰው ልቡ መንታ ሐሳቡም ሁለት ነው። ሊሳካም ላይሳካም ይችላል በሚል መነዋወጡ መጠራጠሩ አለ። ከታጨ በኋላ ግን በአንድ ልብና በአንድ መንፈስ ስለ ትዳር ብቻ ማሰብ ይጀመራል። አቅም በፈቀደ የሚገቡበትን ጎጆ፣ የሚገለገሉበትን ቁሳቁስ ያሰናዳሉ፣ በህሊናም ይዘጋጃሉ። መጠናናት ለመተጫጨት፣ መተጫጨት ደግሞ ለመጋባት ነው። በመሆኑም ከጋብቻ በፊት መታቀብ ያስፈልጋል። ብዙ ሰዎች ከተዋወቁበት ዕለት አንስቶ እንደ ባልና ሚስት መኖር ይጀምራሉ። በአገር ቤት ተቀጣጥሮ በመገናኘት፣ በውጭው ዓለም ደግሞ በአንድ ቤት ውስጥ አብሮ በመኖር ሁሉም ነገር ከጋብቻ በፊት ተጀምሮ ከጋብቻ በፊት ያበቃል ወይም ያልቃል። ግልጽ በሆነ አነጋገር ሳይጋቡ ተጋብተዋል። ይሁን እንጂ እነርሱም ቤተሰብም ሽማግሌም ማዘጋጃ ቤትም ቤተ ክርስቲያንም አላጸደቁትም። ሲጠየቁ 10 ዓመት ሙሉ እየተጠናኑ ነው። እጮኛ አለኝ አለችኝ የሚለውም በሕጋዊ መንገድ የጸደቀ አይደለም። በዚህ መንገድ ያላለፉ ሰዎችን ማግኘት በጣም አስቸጋሪ ነው። አሁን አሁንማ ሰለጠንኩ ባዩን ከተሜውን ጨርሶት ገጠሬውንም እየተቆጣጠረው ነው። በዚህ መካከል አንዱ ሌላኛውን እንደ ሸንኮራ መጦ ጣዕም አሳጥቶ የመጥፋት፣ የመጣል፣ የመከዳት አደጋ ይከሰታል። ይህም የወንዱንም ሆነ የሴቱን ቅስም የሚሰብር ነው። በዚህ የተነሳ ተስፋ ቆርጠው መማር አቅቷቸው መስራትም ተስኗቸው ሕይወታቸው የተመሰቃቀለባቸው ሰዎች ቁጥራቸው የትየለሌ ነው። ራሳቸውን ለማጥፋት የተመኙ፣ የሞከሩ፣ የደፈሩም የሉም ማለት አይቻልም። በመተጫጨት ዘመን ሁሉን ነገር ጨርሰው ከተጋቡ በኋላ የጋብቻ ትርጉሙ የጠፋባቸው ብዙዎች ናቸው። ይኸውም ከጋብቻ በፊት የነበራቸው ሕይወትና ከጋብቻ በኋላ የሚኖሩት ሕይወት ተመሳሳይ ስለሚሆንባቸው ነው። የቤት ለውጥ ካልሆነ በስተቀር አዲስ ነገር ያጡበታል። ከጋብቻ በፊት ተሰለቻችተው ይሰነብቱና በተሰላቸ መንፈስ ጋብቻን ይጀምራሉ። በዚህ ምክንያት የጋብቻ ኑሮ እጅ እጅ ይላቸዋል። እንግዲህ እንዲህ እንዳይሆን ነው እስከ ጋብቻ ድረስ በተአቅቦ መኖር የሚያስፈልገው። በክርስትና ከጋብቻ በፊት እንደ ባልና ሚስት መኖር ዝሙት ነው። ሐዋርያው ቅዱስ ጳውሎስ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ያለው ከጋብቻ በፊት ራስን ካለ መግዛት የተነሳ በዝሙት እንዳይወድቁ ነው። አንደኛ ቆሮንቶስ ምዕራፍ 7። ከዚህም አስቀድሞ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ ወይም ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ በሚል ተጽፎልናል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13 እስከ 20። ስለዚህ ጸንተን ያለን በጽናታችን መቀጠል፣ ያልጸናን ደግሞ በንስሐ መስተካከል ይጠበቅብናል። በንስሐ የማይሰረይ ኃጢአት፣ የማይደመሰስ በደል የለም። የሐዋርያት ሥራ ምዕራፍ 2። እግዚአብሔር በነቢዩ በሕዝቅኤል አንደበት ኃጢአተኛውን ወይም ኃጢአተኛውም ከሠራው ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ወይም ሰውነቱን ይጠብቃል፣ አስቦ ከሠራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም በማለት የተናገረው ለዚህ ነው። ሕዝቅኤል 18:27። በመሆኑም ሰው አንዴ ንስሐ ከገባ በኋላ ትላንት እንዲህ ነበርና ይሙት በቃ ይፈረድበት ማለት አይገባም። ይህም በእውቀትም ይሁን ያለ እውቀት በራስም ላይ ጭምር መፍረድ ነው። ምክንያቱም ሁሉም የየራሱ ትላንት አለውና። ስለዚህ ዛሬ ምን እየሰራ ነው፣ ለነገስ ምን አቅዷል ማለት ይገባል። እግዚአብሔር ያነጻውን ማቆሸሽ የቀደሰውንም ማርከስ አይቻልምና። ብዙ ሰው የሚጨቃጨቀው ወይም የሚያጨቃጭቀው የሚያነዛንዘው የዛሬው ማንነት ሳይሆን የትላንቱ ነው። ይህም በእንባ ታጥቦ ጽርሐ አርያም የደረሰውን ቅዱስ ጴጥሮስን ከሃዲ እንደማለት ነው። እስከ ሦስተኛ ሰማይ የተነጠቀውን የሕይወት አክሊል የተዘጋጀለትን ቅዱስ ጳውሎስን አሳዳጅ ብሎ እንደመርገም ነው። ወይም በእንባዋ ታጥባ ትንሣኤ ክርስቶስ የተገለጠላትን ቅዱሳን መላእክት ያነጋገሯትን ለቅድስና በቅታ ጽላት የተቀረጸላትን መግደላዊት ማርያምን አመንዝራ ብሎ እንደመሳደብ ነው። ስለዚህ በንስሐ የተደመደመውን ነገር ሁሉ ትተን በዛሬ ላይ ተማምነን ወደ ነገ መጓዝ ነው። በትዳር ውስጥ የምናያቸው አለመግባባቶች በአብዛኛው የእጮኝነት የዞሩ ድምሮች ናቸው። እንደ ዋዛ ያየናቸው ወይም ምንም አያመጡም በሚል ቸል ያልናቸው ሁሉ የምር ሆነው ብቅ ብቅ ማለት ይጀምራሉ። የእጮኝነት ጊዜ የብቃት ዘመን በመሆኑ ሁሉን በትዕግስት እናሳልፍና ወደ ጋብቻው ስንገባ በአንድ ጊዜ ከፍጹምነት ማዕረግ ወደ ታች ወርደን ወጣኔ ወይም ጀማሪ ወይም አዲስ እንሆናለን። ትላንት የተፈታው ችግር ዛሬ እንዳይፈታ ሆኖ ይቋጠራል። ትላንት የታገስነው ዛሬ ደማችንን ያፈለዋል። ትላንት ስንነጋገርበት የተወገደ የመሰለን ችግር ልክ እንደ ቫይረስ ራሱን ደብቆ ስንዳከም ጠብቆ ኃይሉን አጠንክሮ ይመለሳል። ስለዚህ አለባብሰው ቢያርሱ በአረም ይመለሱ ነውና በደንብ ማረስ፣ በደንብ መጎልጎል ያስፈልጋል። የእጮኝነት ዘመን ችግር የለውም እያልን አለባብሰን የምናልፍበት ሳይሆን ችግር ሊያመጣ ይችላል ብለን የምንጠነቀቅበት ነው። ብርቱ ገበሬ ምንም በርትቶ ቢያርስና ቢጎለጉል ከዚህም ጋር የአረም መድኃኒትን ቢረጭ ዘሩንም አበጥሮ አንጠርጥሮ ቢዘራ አረምን ሙሉ በሙሉ ማስቀረት አይችልም። ያለው ዕድል ቀስ ብሎ አረሙን ለይቶ ለመንቀል መድከም ብቻ ነው። እኛም ምንም ብንጠነቀቅ የማናስቀራቸው ችግሮች አሉ። በመሆኑም የገበሬ ትዕግስት ስጠኝ ብሎ መድከም ነው። አንዳንድ ሰው 90% ጥሩ ሆኖለት እንኳ በጎደለችው በ10ሯ ምክንያት ሲበጠበጥ ይኖራል። ይህም ከቁጥር በላይ የሆኑ የገነት እጽዋት ተሰጥተውት ሳለ በአንድ በለስ ምክንያት ችግር ውስጥ እንደገባው አዳም መሆን ነው። ስለዚህ በሰው ድካም ላይ ሳይሆን በብርታቱ ላይ ማተኮር ነው። ያን ጊዜ ደካማ ጎኑን እንረሳለታለን።
እርሱም ይረሳልናል። አለበለዚያ አዳም የዕፀ በለስ ፍሬ በልቶ አምላክ ላይሆን ገነትንም እግዚአብሔርንም አጥቶ እንደተቀመጠ እኛም ለትንሽ ነገር ስንኘካኘክ ብዙ ነገር ብዙ ጥሩ ነገሮችን ልናጣ እንችላለን። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ ከመጠናናት፣ ከመተጫጨት፣ ከግልጽነት ጋር በተያያዘ ደግሞ እንዲሁ እንድናውቃቸው የሚያስፈልጉ መሰረታዊ ጉዳዮችን ነው የተከታተልነው። መቼም እንዲህ እየሰማን ከትላንት ዛሬ የተሻለ ግንዛቤ እንዲኖረንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጋብቻን የመሰለ ክቡር ነገር አክብሩ ስትለን ከመጠናናት ጀምሮ፣ ከመተጫጨት ጀምሮ፣ በአጠቃላይ ሀሳቡ ገና በአእምሯችን ከመወጠኑ አስቀድሞ ምን ምን ነገሮችን ማሰብ እንደሚገባን እንዲህ የተሰናዳ የተሰናሰለ እግዚአብሔር አምላካችን በቸርነቱ በአባቶቻችን አድሮ የሚያስተምረን መጽሐፍ ቅዱስን አብነት አድርገን እንድንሰማው የሚያስፈልግ ትምህርት አላትና በዚህ መልኩ ራሳችንን እያነጽን እያዘጋጀን ለዚህ ደገኛ ክብር እንዲያበቃን ደጅ እየጠናን የምንገባበት ሕይወት እንደሆነ ነው። በዚህ መልኩ እኛም አጽንኦት ሰጥተን እየተከታተልን ያለ ነው። እንግዲህ በዚህ በስጋዌ ወራት ወይም አስተርእዮ በምንለው ወራት ውስጥ አንዱ የመርዓትና የመርዓዊ ወይም የሙሽራና የሙሽሪትን ነገር የምንሰማበት ስለሆነ ይህንን ደግሞ እንግዲህ ወደፊት ዛሬም ባይሆን ወደፊትም ወደ ትዳር ሕይወት ለመግባት ስናስብ እስከ ዛሬም የተፈተንባቸው ነገሮች እንኳ ቢኖሩ በዚህ መልኩ እንደሱ እንደ አምላካችን ፈቃድ ራሳችን እያዘጋጀን እንድንገባበት፣ እንድንጠነቀቅለት፣ እንድናስብበት፣ ከሁሉ በላይ ደግሞ በጾም በጸሎት ተግተን አምላካችንን ቃሉን እየፈጸምን በምክረ ካህን ተመርተን የምንሄድበት የምንኖርበት ሕይወት እንዲሆን እግዚአብሔር አምላካችን በዚህ መልኩ ነግሮናል፣ አስተምሮናል። እንግዲህ መጠናናት፣ በመጠናናት ውስጥ አራት ድካሞችን አይተናል። መተጫጨትና በተለይ ደግሞ ግልጽነት የሚሉትን አይተናል። ሌሎች ጉዳዮች አሉ። በተለይ በመላከ ሰላም ቀሲስ ደጀኔ ሽፈራው ነው የዛሬውን ትምህርት የተከታተልነው። እሳቸው በራሳቸው ብሎግ ላይ አስቀምጠውት የነበረው ቆየት ያለ ትምህርት ነው። ከዚህ አግኝተን ነው ከጉዳያችን ጋር የሚሄድልን ስለሆነ ያደመጥነው። ይህንን እሳቸው በሌላ መልኩም ደግሞ ያስቀመጧቸው ትምህርቶች አሉ። እነሱንም እንመጣባቸዋለን። በእውነት በእውነት አባታችንን ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። አምላካችን በቸርነቱ በአገልግሎታቸውም እሱ ቀድሞ ሁልጊዜም በእውነት እንዲህ የሚጣፍጥ የሚሆነውን ቃል በቃልም የምናውቃቸው ከድሮም ጀምሮ የምናውቃቸው መምህራችን ናቸውና አባታችን መላከ ሰላም ቀሲስ ደጀኔ ሽፈራውንም በእውነት መድኃኔዓለም ኢየሱስ ክርስቶስ አስበ ቅዱሳንን ያድልልን። ገና ብዙ የምንሰማው ነገር አለ። ዋናው እኛ ልባችንን ከፍተን ለሕይወት አድርግልኝ እያልን በትህትና ሰማይና ምድር ሲያልፍ የማያልፈው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን አድምጠን በልባችን ጽላት ጽፎልን እንድንኖርበት እየተማጸን ነው እንድንሰማው ነው የሚያስፈልገን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እንዲሁ ከተለያዩ ምንጮች እየጠቀስን ወደ እናንተ የምናደርሰውን ይህን የማህደረ ተዋሕዶ መርሃ ግብራችንን እግዚአብሔር ባወቀ እናንተ ስትሰሙ ሌሎች እንዲሰሙ እንድታደርጉ፣ እናንተም ደግሞ ከፈለጋችሁ subscribe አድርጋችሁ የሚወጡት መርሃ ግብሮች እንድታደምጡም እንድታስደምጡም ከወዲሁ በድጋሚ በአጽንኦት መልእክቱ እናስተላልፋለን። የቀጠሮ ሰዎች ይበለን። አሁንም በቀኝ በግራ በፊት በኋላ ሆኖ ሀገራችን የሚፈትናትን ፈታኝ በእመብርሃን ባዛኝቱ እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት እንዲያስርልንና ሕዝባችን ሀገራችንን በፍቅር በመተሳሰብ እንዲጠብቅልን ከዓይነ ሞት ሕዝባችን እንዲሰውርልን የሁላችንም ጸሎት ያስፈልጋልና በጸሎት ነው ማሸነፍ የምንችለው። ወደ እግዚአብሔር በመቅረብ ልባችንን በማፍሰስ ነውና በእውነት አምላካችንን እንድንማጸነው እንድንለምን ያስፈልገናል። ለዚህም አምላካችን ኃይል ብርታት ይሁነን። የሁላችንን መጨረሻ በይቅርታው ብዛት መድኃኔዓለም ለዚህ ያደረሰን ያሳምርልን። አሜን። ይቆየን።